እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል በዛሬው ዕለት በአዳዲስ ከተሞች ውጊያዎች ተቀስቅሰዋል። ወሎ ወልዲያ ላይ የበረታ ውጊያ ወደ ላሊበላ ተስፋፍቶ ውሏል። አንዳንድ የመረጃ ምንጮች እንዳመላከቱት በላሊበላ ከተማ አቅራቢያ ውጊያ መቀስቀሱን የሚገልጹ ሪፖርቶች ተሰራጭተዋል። እንመለስበታለን። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ጎንደር ከተማን ሲረግጡ ከወልቃይት ከባድ ጉድ ተሰምቷል። የወልቃይት አስተዳዳሪ አቶ እሸተ ደምለው የተከዜ ዘቦች ጠረፍ ጠባቂዎች መሆናችንን በደምና በአጥንት እያስመሰከርን እንቀጥላለን ሲሉ ተደምጧል። በፍቅር የመጣን ቤቱን ከፍቶ ስሞ አፈር ስሆን እያለ እንደሚያስተናግድ ሁሉ በነጻነቱና በማንነታችን ለሚመጣብን ደግሞ ድንበራችንን አጥብቀን በጀግንነት እንመልሰዋለን ሲሉ ተደምጠዋል። ይህ በእንዲህ እንዳለ ህወሓት ከፍተኛ የኮማንዶ ኃይል እያሰለጠነና ለጦርነት ዝግጅት እያደረገ መሆኑን የሚገልጽ መረጃ ወጥቷል። ትሰሙታላችሁ። የ12ኛ ክፍል ውጤት ተለቋል። አነጋጋሪ መረጃዎችን በፕሮፌሰር ብርሃኑ ነጋ አንደበት ተሰምቷል። ከ674 ሺህ ተፈታኞች መካከልም 36 ሺዎቹ ብቻ ናቸው እያለፉት። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። አብራችሁን ቆዩ። ኢትዮጵያ አምርራለች። ግብጽ ላይ ጠበቅ ያለና መረር ያለ አቋምን ይዛለች። በዛሬው ዕለት ኢትዮጵያ የጸጥታው ምክር ቤት የግብጽን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ጠይቃለች። የፌዴራል የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ ያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ ያጤነው ብላለች። ቢቢሲ የተመለከተው በውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀሥላሴ የተጻፈው ደብዳቤ የህዳሴ ግድብ ግንባታና ኦፕሬሽንን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው አገሪቱ ለዓለም አቀፍ መሪዎች እንድትገዛ ይጠይቃል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ የመልስ ምት ነው። የግብጽ የውጭ ጉዳይና የመስኖ ሚኒስቴር ዶክተር ባደር አብደላቲ ባለፈው ሳምንት እሁድ ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላት ብለው ነበር። ሚኒስቴሩ በዚያ ደብዳቤያቸው ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለው ነበር። ግብጽና ኢትዮጵያ አንዳቸው ሌላኛቸውን በመውቀስ ለጸጥታው ምክር ቤት ደብዳቤ የጻፉት የካይሮ ጦር በሞቃዲሾ ተሰማርቶ በቀጠናው ውጥረት ካየለ በኋላ ነው። አምባሳደር ታዬ ጳጉሜ 1 ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበለውም ብለዋል። በዚህ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በአገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነት ወይም በቀጠናዊ ግንኙነት አማካኝነት መፍታት እንደሚገባ ኢትዮጵያ አቋሟን አንጸባርቃለች። ኢትዮጵያ ማንኛውም የግብጽ የውሃ አጠቃቀም ወይም ፕሮጀክት በኢትዮጵያ ፍትሐዊ፣ ህጋዊና ተገቢ የአባይ ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌለው በማያሻማ መልኩ ማረጋገጥ ትፈልጋለች ብሏል። አምባሳደር ታዬ ጠቅላይ ሚኒስትር አብይ ሐምሌ 2015 ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑበት ወቅት ከፕሬዚዳንት አብዱልፈታህ አልሲሲ ጋር የግድቡን ውሃ አሞላልና ኦፕሬሽን በተመለከተ የሚደረገው የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰው እንደነበረ አውስተዋል። ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አደረገች ብሏል። ግብጽ የሶስትዮሽ ድርድሩን ጥላ መውጣቷ እንዲሁም በተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት በሚደረገው ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። ግብጽ የአባይ ውሃን በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደር ታዬ በቅርቡ የግብጽ ጠቅላይ ሚኒስትር በየትኛውም አገር የሚከናወን የልማት ፕሮጀክት የግብጽን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይም የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸው ግብጽ አይሆንም ሌሎች የተፋሰሱ አገራት ያልተካተቱበት ወይም የማይስማሙበት የቅኝ ግዛት ህግጋቶች የመመራት አቋም እንዳላት ያሳያል ሲሉ ተደምጠው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጎንደርን ሲረግጡ ከወልቃይት በኩል ጠንከር ያለ መልእክት ተሰምቷል። በወልቃይት የተከዜ ዘቦች ጠረፍ ጠባቂዎች መሆናችንን በደምና አጥንት እያስመሰከርን እንቀጥላለን ብለዋል የወልቃይት አስተዳዳሪ። ይህ በእንዲህ እንዳለ ህወሓት የኮማንዶ ኃይሎችን ጨምሮ በርካታ ወታደሮችን እያሰለጠነና ለጦርነት እየተዘጋጀ መሆኑን የሚገልጹ መረጃዎች ተሰራጭተዋል። የወልቃይት አስተዳዳሪ አቶ እሸተ ደምለው ያስተላለፉት መልእክት እያነጋገረ ነው። የተዳፈነ የሚመስለው የወልቃይት ጉዳይ ዳግም እየተቀሰቀሰም ይመስላል። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ እሸተ ደምለው ያስተላለፉት መልእክት የዚህ ማሳያ ሆኖም ይቀመጣል። አስተዳዳሪው የወልቃይት ጀግኖች ለዘመናት የሀገሪቱን ጠረፍ የሚጠብቁ፣ የኢትዮጵያን አንድነት የሚያስቀጥሉ የጭንቅ ዘመን መከታ ናቸው ሲሉ አሞካሽተዋቸዋል። ዛሬም እኛ ልጆቻቸው እንደ አባቶቻችን ሁሉ የተከዜ ዘቦች የኢትዮጵያ ጽኑ ጠረፍ ጠባቂዎች ሆነን ለኢትዮጵያ ሉዓላዊነት በጽናት ቆመናል ብለዋል። የሀገር ሉዓላዊነትን መጠበቅና ማስጠበቅ ከአባቶቻችን የወረስነው የጀግንነትና የቃል ኪዳን ውርስ ሲሆን የወልቃይት ህዝብ ታሪኩን ማስቀጠል ችሏልም ብለዋል። የወልቃይት ህዝብ በማንነት፣ በሉዓላዊነት፣ በኢትዮጵያዊነትና በሀገር አንድነት የማይደራደር ህዝብ ነው የሚሉት አቶ እሸተ ለሀገር ሉዓላዊነትና ለህዝብ አንድነት ዛሬም በጽናት ቆመን እንገኛለን ሲሉ ተደምጠዋል። የወልቃይት ጠገዴ ሴቲት ሁመራ ህዝብ ለማንነቱ አያሌ መስዋዕትነትን ከፍሎ ማንነቱን አስከብሮ ነጻነቱን ካወጀ ዓመታት ተቆጥረዋል የሚሉት አቶ እሸተ ደምለው በማንነቱ የሚመጡትን በጽናት እየታገለ የኢትዮጵያን ጠረፍና ሉዓላዊነት በጀግንነት እየጠበቀ ነው ብለዋል። በፍቅር የመጣን ቤቱን ከፍቶ ስሞ አፈርሶን እያለ እንደሚያስተናግደ ሁሉ በነጻነቱና በማንነቱ ለሚመጣበት ደግሞ ድንበሩን አጥብቆ በጀግንነት ይመልሰዋል ሲሉ ተደምጠዋል። ይህ አባቶቻችን ቃል ኪዳን የእኛ ማንነት ሆኖ ቀጥሏል የሚሉት እሸተ የወልቃይት ህዝብ ለኢትዮጵያ ሉዓላዊነትና አንድነት ዛሬም ነገም ይቆማል፣ ህዝቡም በሉዓላዊነት ጽኑ እምነት አለው ሲሉ ተደምጠዋል። ይህ በእንዲህ እንዳለ በአማራ ክልል በዛሬው ዕለት አንዳንድ ከተሞች አዳዲስ ውጊያዎች አገርሽተዋል። በላሊበላ የተቀሰቀሰው ውጊያም ለዚህ ማሳያ ነው። በተመሳሳይ እስከ ትላንት ሌሊት ድረስ ወልዲያ ከተማን ከበባ ውስጥ አስገብቶ ሲካሄድ የነበረው ውጊያ ዛሬ ውሎን ወደ ላሊበላ ዞሯል። በአካባቢው የተቀሰቀሰው ከባድ ውጊያ ላሊበላ ከተማን ከበባ ውስጥ ያስገባ መሆኑን የሚያመላክቱ መረጃዎች እየተሰራጩ ነው። ላሊበላ ከተማን ከበባ ውስጥ አስገብቷል የተባለው ውጊያ የተቀሰቀሰው ከጠዋት ጀምሮ ሲሆን ይህ ዘገባ እስከተጠናቀረበት ሰዓት ድረስ በከባድ መሳሪያ የተደገፈ የተኩስ ልውውጥ እየተደረገ ነው። የመንግስት ኃይሎች በላሊበላ ከተማ ገዢ ቦታዎችን ይዘው ወደ ፋኖ አማጺዎች ከባድ መሳሪያዎችን እየተኮሱ መሆኑን የተሰማው። ሰሜን ወሎ ላይ በተለያዩ አካባቢዎች የተቀሰቀሰ ውጊያ በዛሬው ዕለት ወደ ላሊበላ ሲስፋፋም ወልዲያ አካባቢ ያለው ውጥረት እንደቀጠለ ነው። ወልዲያ አካባቢ እስከ ትላንት ሌሊት ድረስ የተካሄደው ውጊያ ከተማዋን ከበባ ስር አስገብቶ ከፍተኛ ውጥረት መፈጠሩን ነው ሪፖርቶች ያመላከቱት። ከ647 ሺህ የ12ኛ ክፍል ተፈታኞች 36 ሺዎቹ ብቻ አልፈዋል። የ12ኛ ክፍል ውጤት በዛሬው ዕለት ይፋ ተደርጓል። በ2016 የትምህርት ዘመን ለፈተና ከተቀመጡ 647 ሺህ ተማሪዎች መካከልም 36,409 ተማሪዎች ብቻ አልፈዋል ብሏል ትምህርት ሚኒስቴር። የፈተና ውጤቱ በአንጻራዊነት ካለፉት ሁለት የትምህርት ዘመናት ውጤት መሻሻልም አሳይቷል። 2014 የትምህርት ዘመን ወደ ዩኒቨርሲቲ መግቢያ ነጥብ ያስመዘገቡ ተማሪዎች 30 ሺህ መሆኑ የሚታወስ ሲሆን በ2015 ደግሞ ወደ 27 ሺህ ዝቅ ብሎ ነበር። በአንጻሩ በዘንድሮ ፈተና የተፈታኞች ቁጥር ቀንሶም ቢሆን የተመዘገበው የማለፊያ ውጤት መሻሻልን አሳይቷል። በ2016 የትምህርት ዘመን ፈተና ከወሰዱ አጠቃላይ ተማሪዎች ያለፉ ተማሪዎች በመቶኛ ሲሰላ 5.4% ሆኗል። ባለፈው ዓመት የነበረው የተፈታኞች የማለፍ ምጣኔም 3.2 እንደነበር አይዘነጋም። በዘንድሮ የትምህርት ዘመን 1363 ትምህርት ቤቶች ካስፈተኗቸው ተማሪዎች መካከል አንድም ተማሪ አላሳለፉ። አንድም ተማሪ ካላሳለፉት መካከል ኦሮሚያ 553 ትምህርት ቤቶች፣ ሶማሌ ክልል 156፣ እንደዚሁም ደግሞ አማራ ክልል 56፣ ትግራይ 52፣ ቤኒሻንጉል 36 ትምህርት ቤቶች ይጠቀሳሉ። የማህበራዊ ሳይንስ የትምህርት ዘርፍ ፈተናውን ከወሰዱ 353287 ተፈታኞች የማለፊያ ውጤት ያስመዘገቡት 2 በመቶዎቹ ብቻ ናቸው። ከፍተኛ ውጤት የተመዘገበው በተፈጥሮ ሳይንስ የትምህርት መስክ ሲሆን ከተፈጥሮ ሳይንስ ዘርፍ ፈተናውን ከወሰዱ 321536 ተማሪዎች መካከልም ከ50% በላይ ውጤት ያስመዘገቡ 9% መሆናቸው ነው የታወቀው።
የተመዘገበው ውጤት ምንም እንኳን መጠነኛ መሻሻል ቢታይበትም ዩኒቨርሲቲዎች መቀበል ከሚችሉት አንጻር እጅግ አነስተኛ ነው። ዩኒቨርሲቲዎች የሚፈልጉት ተማሪ ለማቅረብ የሬሜዲያል ወይም ማካካሻ ትምህርት ዘንድሮም ቀጥሎ ይሰጣል። በትምህርት ዘመኑ የተፈታኞች ቁጥር በከፍተኛ ሁኔታ የቀነሰ ሲሆን በአማራ ክልል ከ12ኛ ክፍል ተማሪዎች መካከል ለፈተና የተቀመጠው ግማሽ ገደማ ያህሉ ብቻ ነው። ክልሉ ዓመቱ ሙሉ በከፍተኛ ውጊያ ማሳለፉን ተከትሎ በርካታ ተማሪዎች ትምህርት ያቋረጡ ሲሆን የተማሩትም የፈተና እድል ያላገኙበት ሁኔታ ተፈጥሯል። በክልሉ ዓመቱ ሙሉ ትምህርታቸውን በአግባቡ ተከታትለው የፈተና እድል ያላገኙ የ12ኛ ክፍል ብቻ ሳይሆን የስድስተኛና የስምንተኛ ክፍል ተፈታኞችም ፈተና አልፏቸዋል። መንግስት ፈተና ያለፋቸው ተማሪዎች የ2017 ትምህርት ዘመን ከመጀመሩ በፊት ፈተና የሚወስዱበትን ሁኔታ እንዲያመቻች የገለጸ ቢሆንም እስከ አሁን ግን ያለው ነገር የለም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።